እናጸድቃለን።
በጣም በጎ አስተያየቶች ከእናቶች፣ ከወጣቶች፣ ከአባቶች፣ ከሃይማኖት መሪዎች በአጠቃላይ እዚህ የተገኛችሁ መልካም አስተያየት ነው የሰጣችሁ እና እነዚህን እንደ ትምህርት የምንወስዳቸው ናቸው እንጂ የምንጥላቸው አይደለም። ስለዚህ የተጠየቁ ጥያቄዎች በቅደም ተከተላቸው እየታዩ የሚመለሱ ይሆናሉ ከማለት ውጭ ብዙ መልስ የሚሰጣቸው አይመስለኝም። በአንዳንድ ነጥቦች ላይ ግን ያው የግድ ማብራሪያ መስጠት ይጠበቃል። ምክንያቱም ምንድን ነው የምታስቡት፣ ምንድን ነው የምትሉን ስለተባለ የእኛን አስተያየት የሚጠይቁት ላይ የተወሰነች ነገር ለማለት እሞክራለሁ። አንደኛው አመራርን በተመለከተ ነው። ወጣቶችና ሴቶችን በስፋት ማሳተፍ እንፈልጋለን። በስመ ወጣትና ሴት ደግሞ አይደለም፣ በብቃት ላይ ተመስርተን ለሕዝብ አገልጋይነት የተዘጋጁ፣ ጥሩ ስነ ምግባር ያላቸው፣ አርአያ ሊሆኑ የሚችሉ፣ በእውቀት የካበተ ልምድ ያላቸው። እንደ አንዳንድ ጊዜ እኮ አሁን በጅምላ የደቡብ ወሎ ያስወጣው ባለፈው ስብሰባ መጥቼ ነበር አጋጣሚና ወጣቶች ናቸው፣ ደስ ይላሉ። የገቡት ደግሞ የወጡትም የተሰለቹም ሊሆኑ ይችላሉ፣ ችግር አለባቸው። የገቡት ወጣቶች ናቸው። የአለባበስ የ dressing code ኣቸው እንኳ ህዝብን እኮ ለመቀበል ለማገልገል አንተ ነህ እንደ ብሎ ሊወጣ የሚችልበት አይነት እኮ ሰዎችም አሉ። እና በሆይሆይታ የሚሆን ነገር የለም እኮ። ክብር ያለው ህዝብ ነው። የዛን ህዝብ ክብር በሚመጥንና የዛን ህዝብ ሞራል በሚመጥን መልኩ ማደራጀትም ይኖርብናል። ስለዚህ በስመ ሴት፣ በስመ ወጣት፣ በኮታ አይሆንም። ሀገር መለማመጃ አይሆንም። ከተማ መለማመጃ አይሆንም። ሌላው የህግ የበላይነት ነው። እሱ እኛንም የሚያሳስበን ነው። ባጭሩ ዲሞክራሲ በደንብ አልገባንም። የህግ የበላይነት የሚዛባው ዲሞክራሲ ስላልገባ ነው። የህግ የበላይነት ማለት የሁሉንም ጥቅሞች ሰላማዊና ፍትሃዊ ዲሞክራሲያዊ በሆነ መልኩ ማስተናገድ ማለት ነው። ደሴን እኮ እናውቀዋለን። ሁለት ጊዜ ኢህአዴግን ድምጥማጡን ያጠፋል። በመብቱ የሚያውቅ ነው። ዝም ብሎ መብቱን የተጠቀመ ህዝብ ነው እና ከዛ ትምህርት ለምን አይወሰድም? አዳምጦ ዝም ብሎ የሌላውንም አማራጭ አይቶ የኢህአዴግንም አማራጭ አይቶ ጥላቻውንም ፍቅሩንም ለመግለጽ በድምፁ መወሰን የቻለ እኮ ነው። አንዱ ዲሞክራሲ ነው። እና እዚህ ያለነው አብንም ይሁን ግንቦት ሰባትም ይሁን አዴፓም ይሁን ሌላ የተፈጠረም ያልተፈጠረም ፓርቲ ቢመጣ ሁሉም መናገር መብቱ ነው። እናንተ መወሰን ነው የምችሉት። ስለዚህ መብት የሚባለው ነገር ሰጭም ከልካይም የለውም። ከህወሓትና ከኦዴፓ የኦሮሞ ዴሞክራሲያዊ ፓርቲ ጋር ያላችሁ ግንኙነት ምን ይመስላል? ይችን ማለፍ አልችልም፣ ተጠይቄያለሁ። እንደምታውቁት ነው። እናንተም ይገባችኋል፣ እኛም ይገባናል። የእኛ ችግር ከህወሓትም ከትግራይ ህዝብም ተደጋጋሚ አንስቻለሁ። ደግሞ ለእናንተ መናገር ስላለብን ችግር የለብንም። መቀሌ ከመሸገ ሌባ ዘራፊና አፋኝ group ጋር ጠባችን እንዳለ ነው እንድታውቁት ነው። ከዚህ ጋር መቼም አንታረቅም። ጠባችን እሱ ጋር ነው እና እኔ እንደሚመስለኝ ይሄ የመሸገው ድሮ አዲስ አበባ ነበር። መቀሌ አንድ ቀን አድሮ አያውቅም። ስብሰባ እንኳ ሄዶ አዲስ አበባ ይናፍቀዋል። እና አዲስ አበባ መሽጎ ኢትዮጵያን በአጠቃላይ ሲዘርፍ ኖረ። ጋጣት እና ትልቅ በረዶ ነበር።
እኔ የሚታየኝ ትልቁ በረዶ ሙቀት ለቀቃችሁበት፣ እኛም እናንተም ተጨማምረን ሙቀቱ እያሟሟው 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 መቀሌ ያደረሰው እና ትንሽ በረዶ ይመስለኛል። አሁን ያ በረዶ እንዲሟሟ ግለቱን የጠበቀ ትግል አብረን እናድርግ። ሙቀቱን አሁንም እንጨምራለን። ከዚህ ጋር መቼም ቢሆን ቂመኞች አይደለንም። መቼም ቢሆን ግን ፍቅረኞች ልንሆን አንችልም። ያኔ ፍቅር ስንጀምር ከዚህ ጋር ፍቅር ከጀመርኩ እኔ የአዴፓ መሪ ሳልሆን የሌባው ጓደኛ ነው የምታረጉ። እኔንም አብራችሁ ማሟሟት ይኖርባችኋል ማለት ነው። ስለዚህ በዛኛው በኩል ይሄ ነው። ከህዝቡ ጋር ግን ጠብ የለንም። ይኸው እዚህ ጋር የትግራይ ተወላጆች አሉ፣ እናከብራቸዋለን፣ እንወዳቸዋለን። በአማራ ክልል ያሉ የትግራይ ተወላጆች መብታቸው፣ ጥቅማቸው ልክ ቅድም በኦሮሚያ ክልል እንዳላችሁት ክብራቸው መጠበቅ አለበት። በዚህ ነው እናንተ የምትረዱ። ከዛ ውጭ የኦሮሞ ዴሞክራሲያዊ ፓርቲ ጋር ያለን ግንኙነት መልካም ነው። አሁንም መልካም ነው። ለለውጡ በጋራ ሆነን ከፍተኛ መስዋዕትነት ከፍለናል። ለውጥ መጣ ማለት ግን ተለወጠ ማለት አይደለም። አንድ እርምጃ ተሻገርን ማለትና አንድ ምዕራፍ ተጠናቀቀ ማለት የሚቀጥለው ምዕራፍ ሁሉ ነገር የተመቻቸ ነው ማለት አይደለም። ስለዚህ የተገኘውን ድል ለማስጠበቅ የበለጠ አብረን መስራት አለብን የሚለውን እንድትገነዘቡ ነው። ከዛ ውጭ አንዳንድ ሰዎች ዛሬ እናንተ አላወጣችሁትም እንጂ ደብረ ማርቆስና እንትና መሰለኝ ደብረ ብርሃን እንደገና ገረድ ልትሆኑ ያምራችኋል እንደሚል ያቺ ጥያቄ ወደዛ የምትወስድ ይመስለኛል። አታስቡ፣ በዛ አታስቡ። አንደኛ ብቁ አመራር አላችሁ፣ ከማንም የማያንስ አመራር አላችሁ። ወደፊት ደግሞ እናበቃዋለን የበለጠ አትጠራጠሩ። ሁለተኛ ከዚህ በኋላ እንደዛ አይነት ነገር ገፍትረን ጥለን ነው። እኛ እኮ ትልቆቹን ሸክሞች ነው ገፍትረን የጣልነው። ገረድ ብንሆንማ ያው ግርድናችንን እንቀጥል ነበርኩ። እኛ የምንፈራው እናንተን ነው፣ የምናከብረውም እናንተን ነው። ህዝብ ነው የምንፈራው፣ ማንንም አንፈራም። ለማንም ገረድም አንሆንም። እነሱም አልጠየቁንም፣ ያውቁታል። እኛም አንሆንም። ከሁሉም ጋር ነው እኛ የምንሰራው። ከሁሉም ጋር ስንሰራ እገዙን የምንላችሁ ግን በብልሃትና በጥበብ ነው። እረ ዘራፍ በማለት አይደለም። ስለዚህ እኛ ጋር አንዳንድ ያልበሰሉ በጭቅላነት ደረጃ ያሉ እዚህ አማራው ዘራፍ እያሉ የሚያዘፍኑ አሉ። እዛ ያለውን አማራ ያስበሉብናል። እባካችሁ ተው በሉልን። እኛ ልክ እዚህ ያለው ጭቁን የተለያየ ብሔር ብሔረሰብ የኛ ወገን የሆነ መብቱ፣ ጥቅሙ፣ ክብሩ ይጠበቅ እንዳልነው ሁሉ በሌላው ክልል ያለው አማራም መብቱ፣ ጥቅሙና ክብሩ እንዲከበር አበክረን እንታገላለን። የምትረዱን እዚህ ያለውን በማክበር ብቻ ነው። በተረፈ የራያና የወልቃይት ጉዳይ እንዲሁ ያው ፓርቲው ምንድነው አቋሙ ነው። የፓርቲውን ጉባኤ የወሰነው ውሳኔ መመርመር ነው። ግልጽ ነው። የኢትዮጵያ ክልሎች ሲዋቀሩ የኛ ችግር አሁንም ወደ ሌላ ትርጉም ይሻማል። በመሬት በመስገብገብ ወይም ጦረኛ በመሆን ወይም ዘራፊ በመሆን አይደለም የኛ አቋም። ክልሎቹ ሲዋቀሩ ህዝብ ተጠይቆ አልተዋቀሩም።
ክልሎቹ ሲዋቀሩ በህገ መንግስቱ መሰረት አልተዋቀሩም። ውሸት ነው። ህገ መንግስቱ ነው ያዋቀራቸው የሚለው። ምናልባት ወጣቶች ካላችሁ ከታሪክ ትገነዘቡ ይሆናል። ግን በዛ ጊዜ ያልተወለዳችሁ ካላችሁ ውሸት ነው። ከህገ መንግስቱ በፊት ነው ክልሎች የተዋቀሩት። ስለዚህ የተወሰነ group ን ፍላጎት አሳክተው የሌላውን ስላላሳኩ መስተካከል አለባቸው ብለን ጩኸን የድንበር ኮሚሽን እኮ ተቋቁሟል። ስለዚህ እየመረመረ ነው ማለት ነው። የኛ ፍላጎት ሰላማዊና ህጋዊ ትግል ማካሄድ ብቻ ነው። ጊዜ የለንም ለጦርነት ባይዘ። ሌላው የጦርነት ድግስ ይደግሳል። ብዙ መሳሪያም የታጠቃል እናውቃለን፣ እስከ አፍንጫው። በእኔ አመለካከት ግን መሳሪያ ያለው እዚህ ጋር ነው፣ ጭንቅላት ውስጥ ነው ባይ ነው። ማንም ስለታጠቀ ሊያሸንፍ አይችልም። የሚያሸንፈው ሀሳብ፣ ትክክለኛ ሀሳብ፣ ትክክለኛ ፍትህ ነው የሚያሸንፈው።